በዚህ ሰዓት መካ ላይ በረመዳን ወቅት ይሄ ኦሮሞ ምን እንደሚል ስሙት። ሱብሃንአላህ፣ ትልቅ ሰውዬ ነው። ልጁ በጎን ባባ ይለዋል። በጎኑ ቃልቻ የመሰሉ ሰዎች አሉ። ሁላቸውም ሙናፊቆች ናቸው፣ በነገራችን ላይ አብረውት ያሉት ማለት ነው። ወህሽይ ማለት አለ አማራ ነው፣ ነፍጠኛ ነው አለ። ሐምዛን የገደለው ነው አለ። ያንተ ዘር ሺ ጊዜ ቢደራረብ የወህሽይን ያክል ለእስልምና አንዲት ነገር አላደረገም። አንተ ሙናፊቅ ማለት ነው። ወህሽይ ማለት እስልምናን ከተቀበለ በኋላ ሙሰይለመቱል ከዛብን የገደለ፣ እድሜ ልኩን በጂሃድ በጦርነት ያሳለፈ ታላቅ ሱሐብይ ነው። አንተ የተረገምክ፣ ሱብሃንአላህ። በዚህ የጎዳህን መስሎሃል። አንተ ግን ያንተን ንፍቅና ነው የነገርከን።
ይህንን አጭበርባሪ ሙስሊም ተመልከቱልኝ። አንዳንድ ጊዜ ብሔርንና ሃይማኖትን ማገናኘት ወይም ሰዎችን ለማናደድ ብለው ሃይማኖትን ከብሔር ማስበለጥ፣ ብሔርን ከሃይማኖት ማስበለጥ በጣም ያስጠላል። የዚህ ሙስሊም ተግባር አንድ ጊዜ አዳምጡኝ። ብዙዎቹም ተመልክታችሁት ይሆናል። አላህ ስብሓነሁ ወተዓላ የቻለ ሰው ሐጅና ኡምራ ያድርግ ብለዋል። እሱ ፈቅዶለት ደግሞ ኡምራ አደረገ። በኡምራ ቦታው ግን በተከበረው በካዕባ ቦታ በጣም አጸያፊና ቆሻሻ ቃላት ተናገረ። በጣም የሚያስጠላ፣ በጣም የሚያስጠላ። ኡምራ ስትሄዱ ያለፈውን ወንጀላችሁን አላህ ሊምራችሁ፣ ያለፈውን ኃጢአታችሁን አላህ ይቅር ሊላችሁ፣ ወደፊትም መልካም ነገር ልትሰሩ ነበረ። ነገር ግን ይሄ ሰው አላለለትም። ብዙ ጊዜ የኦሮሞ ሙስሊሞች አስመሳይ ናቸው። ከዲናቸውና ከሃይማኖታቸው ይልቅ ለብሔራቸው ያስቀድማሉ፣ ይዋሻሉ፣ ያቅጠፈጥፋሉ፣ ንጹሕ የሆነ ልብ የላቸውም ብዬ የምናገረው በምክንያት አልነበረም። ለምንድን ነው ካላችሁኝ ይህ ሰውዬ ከአባ ቦታ ሄዶ እንደዚህ ሲል ነበረ። ዋህሽይ ማለት ነፍጠኛ አማራ ነው አለ። ዋህሽይ ማለት በረሱላችን ዘመን የነበረ ሐምዛን የገደለው ነው። ሐምዛ ማለት ደግሞ ሱሃባ ነው። በጣም ሙጃሂድና ጀግና ጦረኛም ነበረ። ረሱላችንም ሰለላሁ ዐለይሂ ወሰለም በጣም ይወዱት ነበረ። ታዲያ ይህ ዋሕሽይ የሚባል ሰው አንዲት ሂንዲ የምትባል ሴት ሐምዛን ከገደልክልኝ ወርቅ ልሰጥህ እችላለሁኝ፣ የተለያዩ ስጦታ ማበረክትልሃለሁ በማለት ጦሩ ላይ ድግምት ተደገመበትና ሐምዛን በጦር ወግቶ ገደለው። ነገር ግን የዋሕሽይ መጨረሻ ይህ አልነበረም። በስተመጨረሻም በአላህ ስብሓነሁ ወተዓላ የሚያጭበረብረውን፣ በረሱላችንም ሰለላሁ ዐለይሂ ወሰለም ሲቀጥፍ የነበረውን፣ በህዝብ ዘንድም ሲቀጥፍ የነበረውን፣ እኔ የአላህ መልእክተኛ ነኝ፣ ቁርአንም ወርዶልኛል፣ አላህም ነብይ አድርጎኛል እያለ ሲያጭበረብር የነበረውን ሙሰይለማን በስተመጨረሻም ግን ዋሕሽይ የሚባለው ሐምዛን የገደለው ዋሕሽይ በስተመጨረሻም ሙሰይለማን ገሎታል። አያችሁ፣ ዋሕሽይ ሶሃባ ነው። ዋሕሽይ ከረሱላችን ጋር የተያየ ነው። ዋሕሽይ ለዲነል ኢስላም ብዙ የከፈለ ነው። ዋሕሽይ የጀነት የሆነ ሰው ነው። ምክንያቱም አንድ ሰው ሶሃባ ሊባል የሚችለው በሰዓቱ ከረሱላችን ጋር የተገናኘ፣ በአላህና በመላእክተኛው ካመነ ይህ ሰው ሶሃባ ነው። ስለዚህ እንዴት ይሄ ሰውዬ ዋሕሽይን ኦሮሞ ይሁን ትግሬ ምን ይሁን ጥቁር በመሆኑ ብቻ ነፍጠኛ ነው እንዴት ይላል? ረሱላችንን መሳደብ ማለት ነው። እስልምና ማንቋሸሽ ማለት ነው። እንዴት በረሱል ዘመን የነበረን ሰው ነፍጠኛ ነው ይላል? ነፍጠኛ ስላልክ አማራን አታናድም፣ ይልቅ ደስ ይለናል ቢሆን።
ቄሮ እንዲህ ቄሮዬ፣ ኧረ አልታቻላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም የኔ ቆንጆ፣ እኔ ልመልስልሽ፣ ሌላ ሰው መመለስ አያስፈልገውም ማለት ነው። እኔ ስለ game አሁንም ወደፊትም የሚመለከተው ጉዳይ የለም ማለት ነው። ግን አማራ ጭንቅላት የለም፣ አማራ ገንዘብ የለውም ላልሽው ነገር ተሳስተሻል። እኛ አልሐምዱሊላሂ ረቢል ዓለሚን ሁሉም ነገር አላህ አሟልቶ ሰጥቶናል ማለት ነው። ገንዘብም አለን፣ አስተሳሰብም አለን። ምንም የጎደለን ነገር የለም። ሁሉም ነገር ከአማራ የተረፈ ነው። Okay፣ እያያችሁ ነው። ከዛ ይዘረፋል፣ ከዚህ ይዘረፋል፣ ከዛ ይወስዳል፣ ከዛ ምንም። እኛ አልሐምዱሊላህ ረቢል ዓለሚን አንድ አላህን ይዘን ሁሉንም ነገር አሟልቶ ሰጥቶናል። ፈጣሪያችንን ማመስገን ብቻ ነው እኛ አማሮች የምንፈልገው ማለት ነው።
ቄሮ እንዲህ ቄሮዬ፣ ኧረ አልታቻላችሁ። ሞራል ለቄሮ ነው አባ፣ ሞራል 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 ሞራል! እንዴ እንዴ፣ ሞራል ለቄሮዬ ማስ ሞራል ነው እንዴ! ወይኔ እንዴት አባታቸው ነው ደስ የሚሉት። የምሬን ነው የምላችሁ። መቼም እናንተ ራሱ ይሄንን ትመሰክራላችሁ ነው። ሲቀጥል ደግሞ እኔ ግርም ያለኝ የእናንተ ነገር ነው እንጂ ይሄ የለ፣ ጭንቄ የለ፣ ሞራል የለ። ስታሽሟጥጦ እኮ ደግሞ እኛ ለ game ብለን ብር አናወጣም፣ እኛ ለ game አንሰጥም፣ ፋኖ አይሰጥም፣ ፋኖ ይረዳል እንጂ። እንዴ ምን ሆነሻል አስካለች? እዚህ ላይም እኮ ሰጠሽ ለሀገሩ እኮ ወይ ለሚፈልገው ለሚመርዳት ለሚፈልገው ሰው እኮ መርዳት ይችላል። አታውቂም እንዴ? የለም እንጂ እና እንደዛ ነው። ብቻ ደስ ይላል የምር።
የአማራ ወጣቶች ሚሳኤል ሞከሩ ተብሎ በጣም አገር ተረበሸች። እንዴ ምንድን ነው? አዲስ ነው እንዴ? ፊደል የቀመረ ህዝብ እኮ ነው እንዴ! እና አይዟችሁ፣ በጣም ተንበጫበጫችሁ። ይህ እንግዲህ ይታደሉታል እንጂ አይታገሉትም። በነገራችን ላይ እንዲህ አይነት ጥበብ ለአማራ አዲሱ አይደለም እና ደግሞ አትፍሩ። ይሄ ሁለት ልባው አማራ፣ ይሄ በተለይ ከግማሽ ምዕት ዓመታት ወዲህ የተወለደው አማራ እናንተ ምንም አያደርጋችሁም። የእናንተ ዋጋ የምትከፍሉት ግን አሁን በሚወለደው አዲሱ ትውልድ ነው። ይሄ በቃ ከ15 ዓመት ወደታች ያለው እስከሚወለደው ድረስ ያለው አማራ ልክ እንደ ቴዎድሮስ ማለት ነው ካለበት ቁጭ ብሎ ነው የሚያስገብራችሁ። በዚህ አትጠራጠሩ። አራት ነጥብ። ካልገበራችሁ በሚሳኤል ነው የሚቀጠቅጣችሁ። ይሄን ደግሞ እያያችሁት ነው ሚሳኤሉ ማለት ነው። እና አሁን አይወነጨፍም፣ አይዟችሁ። ሙከራ ነው የተደረገው እንጂ ነው እንደ አቅጣጫው እንዲህ ሲል ወደ እናንተ መሰላችሁ።
ትቀራላችሁ፣ ባዶ ትቀራላችሁ። አይጠቅምም። እኔ ሚሊዮን ጊዜ ብጠይቀኝ ኦሮሞን ጥላ ብትለኝ ባናት ተዘቅዘቅ ነው የምልህ። እግዚአብሔር ምስክሬ፣ የትግራይን ልጅ ጥላ ብትለኝ ሙት ነው የምልህ። አላደርገውም። የእግዚአብሔር ፍጡር የሆነን ፍጥረት በዘሩ ጥላው ብትለኝ ላዳምጥ አልችልም። እንደዛ አይነት አስተሳሰብ አለ የለም። ምንም ሳይኖር የንቀት አስተሳሰብ የለም። እኛ ጋር ምንም ሳይኖር የንቀት አስተሳሰብ አለ። ያን አስተሳሰብ ካልቀየርን መቀየር አንችልም። ሁሉንም ንቃች የናከው በሙሉ ትላንትና ስንቀው ህወሓት መንግስት ነበር 27 ዓመት። ትላንትና የናከው ኦሮሞ ዛሬ ስልጣን ላይ ነው። የናከው በሙሉ እየወረሰ ነው። አንተ ቁጭ ብለህ እያለቀስክ ማለት ነው። 27 ዓመት እንደፈለገ አድርጎ ገዝተዋል ህወሓት። ወድ የናከው የትግራይ ልጅ፣ የናከው ኦሮሞ ደግሞ ዛሬ ስልጣን ላይ ሆኖ ቁጭ ብሎ እየመራ ይገኛል። ንቀት አይደለም የሚፈለገው፣ ንቀቱ አይደለም። እስቲ ከና ከአንተ የተሻለ ነገር ይዘና። ማዳመጥ ስለማትችሉ ምላሳችሁ ስለሚቀድም ምን ትሆናላችሁ? እያንዳንዱ በየሚዲያው የሚያለቅሰው ማን ነው? የአማራ ልጅ አይደል እንዴ? በየሚዲያው የሚያለቅሰው የማን ነው? የአማራ ልጅ እኮ ነው። የትግራይ ልጅ ኦሮሚያ ክልል ሳይገደል ቀርቶ ነው? ሳይፈናቀል ቀርቶ ነው? ዋጥ ነው የሚያደርጓት። ዋጥ ሳይፈናቀል ገርቶ ስንት ሆቴል ነው የተዘጋው? ንግዳቸው በሙሉ አዲስ አበባ ላይ ሙሉ በሙሉ የትግራይ ልጆች ዜሮ ገብቶ የለ እንዴ? ዋጥ ነው ያደርጓት። ዋጥ ቀን አለ ብለው የእኛ አለ እንጂ ዝምባ የሚመጣና በዚህ በኩል አረደኝ፣ በዚህ በኩል ገባ፣ በዚህ በኩል ሰካብኝ፣ በዚህ በኩል ገብቶ በዛ በኩል ወጥቶ ምናምን ሞቼ ተነስቼ በዚህ አሳልፌ በዛ አምጥቼ ይልሃል እየመጣ ጥላቻን ለመዝራት ማለት ነው። እየራባቸው ማለት ነው። የትግራይ ልጆች እየራባቸው ከእናንተ አንፈልግም ነው ያሉ። ዋጥ አድርጋ አትልክ፣ አትርመጥመጥ። አንፈልግም ከእናንተ አንፈልጋችሁ፣ የራሳችሁን እርዱ ሲሉ no no እኛ እንረዳለን፣ እኛ ችግር የለብንም፣ እኛ ለትግራይ እናቶች እያለ ፉን ፉን የሚለው የአማራ ልጅ ነው። እስቲ አንድ የኦሮሞ ልጅ አምጣልኝ። ቆራጦች ናቸው። በአናት ተተከል ነው የሚል።
የኦሮሞ ልጅ መጥቶ you know what፣ አዎ ተጎድቷል ነው እናግዝ እስቲ እንዲናርጋቸው ዳልቻ ነው የሚለው፣ ጂጂኪያ ናት የምትለው፣ ኦብሳ ነው የሚለው፣ ሌሎቹ ናቸው መጥተው የሚሉት እስቲ እናግዝ፣ እስቲ እንርዳ፣ እስቲ እንዲንሆን የሚል ማስመሰል አይችሉማ፣ አይችሉም። ማስመሰል አይችሉም፣ በጭራሽ አይችሉም ማስመሰል። የእኛዎቹ ግን አሽቃባጫል። አዎ እኔ የሚታየኝ እኔ የማየው በዚህ በኩል ገብቶ የነሱ እንደዚህ ሆኖ የነሱ በዚህ በኩል የነዛ በዚህ በኩል ይላል። የራሱ እኮ ይፈናቀላል፣ ይገደላል፣ ይታረዳል። የእነሱን ጥሎ የእሱን ስራ ጥሎ አትርዱኝ እያለ እረዳለሁ ይላል። ነው ማስመሰል አይችሉም። አስመሳይ ሌላው ጋር የሚያሽቃበጥ የኛ ሚሊዮናል አሽቃባጭ አልፈልግም አትርዱኝ እያሉ እየሰማ የራስን እርዳ እያለ ራሳችሁን አስተባብሩ፣ ለራሳችሁ ሁኑ። ለእኔ እያልኳችሁ አይደለም፣ አደራችሁ። እኔ ብዙ ጊዜ ወዳጆቼ የአንበሳ ማት ሲያንጋጉ ነው እኔ ቤት ውስጥ የሚውሉት። ብዙ ወዳጆች አሉኝ፣ በየትኛውም ብሔር ብትሄድ አሉኝ። በአንድ ብሔር ተመክጬ የምኖር ሰው አይደለሁም። የብሔር አስተሳሰብ አልወድም እኔ። ምክንያቱም መርጬ ብሔር አገባ ነበር የለኝ። እንዲያውም ኢትዮጵያዊ ጭራሽ አይደለም ያገባሁት። ብሔር አይደለም ዋናው፣ ዋናው አስተሳሰብ ይቀየር። አማራ ቤት አሁንም ትወጡና ሙልጭ አርጋችሁ የሆነን ብሔር ትሳደቡና ልክ ሄደው እዛ መስኪኑ ሲታረድ ደግሞ እንደዚህ ያደርጉን ትላላችሁ። አቁሙ። ማክበርህን አሳይ። ስታከብር ያከብረዋል። ለምሳሌ እኔ ከተናደድኩበት እንደው እብድ ካረገኝ ነገር አንድ ነገር ልናገር። ለብዙ ጊዜ የሚጠይቀኝ ነው። አዲስ አበባ ላይ የኦሮምኛ ቋንቋ ይነገር ሲባል ከአማርኛ እኩል ሊብለጥ አይደለም፣ ከአማርኛ እኩል የመስሪያ የስራ ቋንቋ ይሁን እኩል ሲባል የሚበሳጭ አለ። እኩል እኮ ነው፣ ልብለጥ አይደለም ያለው። እኩል ይሁንልን። አሁን የትግራይ መጥቶ የትግራይ ልጅ ቋንቋዬ እኩል የስራ ቋንቋ ይሁንልኝ፣ እኩል ልብለጥ አይደለም የሚለው፣ እኩል ይሁንልኝ ሲባል እንዴት ልበሳጭ እችላለሁ? ልብለጥ ቢለኝ ጸብል ጸብል ሊለኝ ይችላል። ልብለጥ ኦሮምኛን ከአማርኛ ላስበልጥ ቢለኝ እንዴት አባህ ብዬ ልጣላህ እችላለሁ? እኩል ማለት የሚያናደው ሰው እኮ አለ። እኩል የእኩልነት መንፈስ የሌለበት እኮ ብዙ ሰው አለ። በሌላ ፖለቲካ።